ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። የአብርሽና የሩታ እንደዚህ መሆን ግን ማለት ነው ትናንትና እንደኔ አንጀቱ የበላለ እንደኔ ያዘናለ ግን ማለት ቪዲዮውን ሳየው ማለት ነው በጣም ነው ያዘንኩት። አንደኛ ሩታ በዚህ ሁኔታ መሆኗ፣ ሁለተኛ የአብርሽ ጭካኔ። ምናልባት እኮ አብርሽ ተበድሎ ሊሆን ይችላል እኮ፣ አዎ ተበድሏል። በተለይ ደግሞ ሩታ ትልቁ ስህተት የሰራችው ጋሽዬን መገፍተሯ፣ ጋሽዬን ረግጣ ያን ጊዜ ጋሽዬ ሲለምኗት መሄዷ ያ ትልቁ ስህተቷ የሩታ ነው። ግን ደግሞ በዚህ ደረጃ የፍቺ ወረቀት መፈራረም ደረጃ ድረስ አብርሽና ሩታ የት ይደርሳሉ የተባሉ ፍቅረኛሞች፣ የት ይደርሳሉ የተባሉ፣ ለወጣቶች ብዙ ፍቅርን ያስተምራሉ የተባሉ፣ ማለት የአሁኑን አይደለም እየነገርኳቸው ያለሁት፣ የበፊቱን የፍቅር አጀማመራቸውን፣ ሩታ ዋጋ ስትከፍል ለአብርሽ፣ አብርሽ ለሩታ ዋጋ ሲከፍል የነበረውን ነው የምነግራቸው። እና የብዙ ወጣቶች አርአያ ይሆናሉ የተባሉ ሰዎች ዛሬ ላይ ግን ብዙ ሄደው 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 የመጨረሻው ሰዓት ላይ፣ የሚደሰቱበት ሰዓት ላይ ነገር ግን ሀዘን፣ የፍቺ ጭራሽ ፍቺ፣ ያ ምንድን ነው? ሩታ እርጉዝ በሆነች በመውለጃዋ፣ ለዛውም በመውለጃዋ። እንግዲህ ሩታ እንደምታያት ሆዷ በጣም ገፍቷል። ልትወልድ በጣም ጥቂት ቀናቶች በሚባል ደረጃ ነው የደረሰችው። ምክንያቱም የአጥሩፍ አትስማሽ የሚባለው already ለመውለድ ከተቃረበች በኋላ ነው። እና እች ልጅ እንግዲህ ልትወልድ ትንሽ ቀናቶች ናቸው የቀሯት። ግን በዚህ ደረጃ እንዴት እንደዚህ ሊሆን ቻለ የሚለው በጣም ያሳዝናል በእውነት። እሺ ከእናንተ ምንድን ነው ልንማር የምንችለው? እኛ የእናንተ ተከታዮች፣ የእናንተ ተመልካቾች ከእናንተ ምንድን ነው ልንማር የምንችለው? የተደበቀውስ ታሪክ ምንድን ነው? የተደበቀውስ ሚስጥር ምንድን ነው? አብርሽና ሩታ ለእኛ የደበቃችሁን ነገር ምንድን ነው? እዚህ ደረጃ የሚያደርስ እርግጠኛ ነኝ የሆነ ትልቅ ታሪክ አለ። እሱ አብርሽ ምቀኛ ገብቶብህ ነው። ምናልባት በሩታ ላይ ያሴረባት ሴረኛ ይኖር ይሆን? ምክንያቱም ልጁ ያንተ አይደለም ወይ ደግሞ ልጁ የሌላ ሰው ነው ወይም ደግሞ በቃ የሆነ ብቻ ግን ሊያለያያቸው ሊያፋታቸው የሚችለው ይሄ ነው ብዬ ነው የማስበው እንጂ ሁለቱን ሌላ ሩታ እንደዚህ በሆነችበት ሰዓት ከባድ ከባድ እነሱን ሊያለያያቸው የሚችለው ከባድ የሚባለው ነገር እንግዲህ ልጁ ያንተ አይደለም አይነት ነገር ነው እንጂ ሌላ ምንም ሊሆን አይችልም። እና ብቻ ግን ሁኔታዎች በጣም ያሳዝናሉ። አብርሽ እዚህ ደረጃ ያደረሰህ ነገር አላቅም ምን እንደሆነ። የምር ግን ሩታን ስለማትወዳት ነው የፍቺ ወረቀቱን የፈረምከው ወይስ ምንድን ነው? ትናንትና እንግዲህ ምንድን ነው የተፈጠረው? አብርሽ እንግዲህ የፍቺ ወረቀቱን አልፈርምም ብሎ ነበረ። ግን ትላንትና ፍቺ ወረቀቱን ላይ ፈርሟል። ከዚህ በኋላ የመጨረሻችን ነው ተባብለው ሩታና አብርሽ የተለያዩት የመጨረሻችን ነው። እንደ ወንድምሽ እሆናለሁ፣ ባልሽ ባልሆን እንደ ወንድምሽ እሆናለሁ፣ በሁሉም በኩል ከጎንሽ ነኝ፣ ስትፈልጊኝ እዛ ቤት ታገኘኛለሽ። እሱም ብዙ ጊዜ አልቆይም፣ ትንሽ ጊዜ ነው። ምን ከሀገር ልትወጣ ነው ተመልሳ። ብቻ ግን እግዚአብሔር ይሆናችሁ። ሌላ ምንም ልል አልችልም። ግን እኔ እንጃ አስባችሁታል? ሄዳችሁ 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 ስንት አሳልፋችሁ ስንት ዋጋ ከፍላችሁ የመጨረሻ ፍሬዋ ልትበሉ የሁለታችሁ ልጅ አይን ልታዩ ስትሉ፣ እንግዲህ አንድ አባት ሚስቱ እርጉዝ ሆና እኔ እንጃ መሬት ተነጥፎም ቢሆን ሚስቱን እስክትወልድ ድረስ ይጠብቃል እንጂ በዚህ ደረጃ ፍቻ አይፈጽምም። ግን ደግሞ እሱ ብቻ አይደለም፣ ሩታም እንግዲህ ፍቺው ላይ ካልፈታ ማስገደጃ ወረቀት ምናምን ነገር ፍቺ ወረቀት ላይ እንዲፈርም እሷም እንግዲህ እንዲገደድ ያደረገችበት መንገድ አለ። ይሄ ማለት እኔ እንጃ በመካከላቸው እሷም ጋር የሆነ እውነት አለ፣ እሱም ጋር የሆነ እውነት አለ እንጂ ያለመዋደድ አይደለም። ግን የሆነ ሸር ምቀኛ በመሀላቸው ገብቶ እሷም እንድትጨክን እሱም እንዲጨክን ያደረጋቸው የሆነ ታሪክ አለ። እሱን ደግሞ እንግዲህ ጊዜ ነው የሚፈታው። ጊዜና ፈጣሪ ነው የሚያውቀው። አንድ ቀን እንደምትገናኙ፣ እንደምትታረቁ፣ እንደምትመለሱ ወደ ቦታችሁ አውቃለሁ። ግን በጣም ማወቅ የፈለግኩትና የናፈቀኝ ነገር እዚህ ደረጃ ያደረሳችሁ ምንድን ነው? ይሄ ሩታ ያረገዘችው ልጅ ያንተ አይደለም?
ወይስ ደግሞ ሩታ ምን ብታጠፋ ነው በዛን ደረጃ እየጨከንከው አብርሽ? ማለት አሁን የፍቺ ወረቀቱን ሀሳብ ያመጣችው ሩታ ብትሆንም ግን የፍቺ ወረቀት እንድታመጣ ያደረጋት ግን እሱ ነው። ምክንያቱም ከሚያሳያት act ጋር፣ ከሴቶቹ ጋር አብሮ በመሆኑ፣ ከሌላ ሴት ጋር አሸሼ እያለ እሷ እየተጨነቀች፣ ነፍሷ በእግዚአብሔር እጅ ተይዛ እየተጨነቀች፣ እሱ ግን ከሌላ ሴቶች ጋር በመሆኑ በቃ የፍቺ ወረቀት እንድታመጣ ያደረጋት ከሄርሜላ ጋር ያለው ግንኙነት ነው። ብቻ ግን ከባድ ነው። የሆነ የተደበቀ ትልቅ ታሪክ ሚስጥር አለ።